ተመልካቾቻችን፣ አሁን የምንገኘው በሰሜን ወሎ ዞን በመቄት ወረዳ አግሪት በምትባል አካባቢ እንገኛለን። ከጥቅምት 24 ጀምሮ የመከላከያ ሰራዊታችንን በመውጋት ከፍተኛ ጦርነት በመክፈት አሸባሪው የህወሓት ቡድን ትልቅ ውድመትን አድርሷል። እንግዲህ በዚህም በጋይንት ግንባር ላይ እንደተመለከትነው ወደ ደብረ ታቦር ለመግባት 10 ኪሎ ሜትር ርቀት ላይ በምትገኝ ዋዱ በምትባል አካባቢ ላይ የጠላት ኃይል ሰፍሮ በወገን ላይ ከፍተኛ የሆነ ሲቃይ ሲያካሂድ፣ ሰው ሲገል፣ እንስሳ ሲገል፣ እንደዚሁም ደግሞ ንብረት ሲዘርፍና ሲያወድም ነበር። እንግዲህ ይህንን አውዳሚና አጥፊ ኃይል ደግሞ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚኒሻ፣ ፋኖ በጋራ በመሆን እዚህ ዋዱ ላይ የሰፈረውን ጠላት ደምስሰዋል።
እኔ ብርጌድ ሰባሪ ነው የነበረች፣ ሰባሪ ነው የነበረች። ስለዚህ በሌሊቱ የት ማስያዝ እንዳለብኝ ወሰንኩት። ከዛ በኋላ ሌሊት መያዝ ያለባቸው ኮረብታዎች፣ ምሽጎች ያዝ ነው። በጠዋቱ ውጊያው ነው የጀመርነው። ስለዚህ ተከታታይ ለ2 ቀናት እና ከዛ በላይ ነው በየአቅጣጫ እየተኮሰ የነበረው። እሱ ተራራ ላይ እንደ ዝንጀሮ መውጣት ይችላል። እኛ ተራራ ወጥተን እሱን መግደል እንችላለን። ስለዚህ ከተራራ ወጥቶ የነበረው እንደ ዝንጀሮ ተራራ ወጥተን ነው እዛው ተራራ ላይ የቀበርነው።
ከክልሉ አልፎ ሌላን ክልል እየጎዳ ነው ያለው፣ እየዘረፈ ነው ያለው። ይህን ኃይል ደምስሶ ከዚህ ክልል ጨርሶ ለማውጣት፣ እንደ አጠቃላይ የኢትዮጵያ ስጋት እንዳይሆን ለማድረግ እንቅስቃሴው ከተጀመረ ቆይቷል። ይህንን እንቅስቃሴም ወደ ግብ ለማድረስ ጥሩ የአመራር አቅጣጫ ተሰጥቷል የሚል እምነት ነው ያለኝ። በተለይ ይህንን ውጊያ የተሳተፉ የመከላከያና የልዩ ኃይል ጥንካሬ ያው አሁን ለተገኘው ድል ትልቅ ድርሻ ነበራቸው ማለት ይቻላል።
ውጊያው እልክ አስጨራሽ ነበር። ግን ይህም ቢሆን የህልውና ጉዳይ እስከሆነ ድረስ፣ አሸባሪ ምንጊዜም ሀገር መግዛት እስከሌለበት ድረስ፣ አሸባሪ ሀገርም ገዝቶ አያውቅም። ህዝብህ ማሸበር፣ ህዝብህ ማስደንገጥ ውጭ አሸባሪ በየትኛውም ዓለም ቢጠራ አገር ገዝቶ አያውቅም እና ይህን መነሻ አድርገን ጦሩም ከዚህ መነሻ አድርጎ ነው ስለሚያውቀው ስለምንተዋወቅ እንግዲህ ሰማይ ጠቀስ ተራራ ይዣለሁ ብሎ የሚያጎራራበትን እዚህ ደረጃ ያደረስ ነው ለማለት ነው።
ጠላት በዚህ ግንባር ከከፍተኛ የሆነ ኃይል በማሰማራት ታላቅ ጥቃት ፈጽሟል። ዘቢጥ በተባለው ግንባር ላይ ከ4 ቀን ያላነሰ ቀን ከሌት በቀን ከ15 ጊዜ ማጥቃት የሚደረግበት መከላከል ስናከሽፍ ቆይተናል። ውጊያው ያው የአማራ ሕዝብ ከስር መሰረቱ ለማጥፋት ከዚህ ቀደም እንደምንለው ታቅዶ ታስቦ ለ30 ዓመት ተዘጋጅተውበት ያደረጉ ጦርነት ነው እና በዚህ ሰዓት ህዝባችንን ወረዋል። በቂ በሆነ ዝግጅት ጠላትን አይቀጡ ቅጣት እየቀጣን የተቆጣጠራቸውን መሬቶች መልሰን እየያዝን ነው።
ያው በዚህ ቀጠና የጦርነቱ ሂደት ያው በሀገራችን ደረጃም በአማራ ክልልም ጁንታው እያደረገ ያለው ሁኔታ ህዝብንን እንደ ህዝብ ሀገርን እንደ ሀገር የማዋረድና ህዝቡንን የማጎሳቆል ስራ ይዞ አላማ ይዞ እየሰራ ያለበት ሁኔታ ነው። ከዚህ ጋር በተያያዘ ደግሞ አባይ ክፍለ ጦር ወይም ደግሞ እንደ ክፍለ ጦር በግንባሩ ያለው ሁኔታ በተቻለ መጠን ይሄን የመጣ ጠላት ሙሉ በሙሉ በመደምሰስና የተሻለ ስራዎችን ለመስራት ግዳጁን ተቀብለን ተኛ በላይ ባሉ አመራሮች ተቀብለን ነው ግዳጁን እየተዋጣን ያለን።
ጉና ተራራን ተቆጣጥረው የአማራ ክልልን ወይም ደግሞ ደቡብ ጎንደርን ለመቆጣጠር ወይም ደብረ ታቦርን ለመቆጣጠር ትልቅ እቅድ ነበራቸው። በዚህም አካባቢ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል እንደዚሁም ሚኒሻና ፋኖ ባደረጉት ተጋድሎ እዚህ አካባቢ ላይም ሙሉ በሙሉ ተደምስሷል።
ከሞትክ ለህዝብ ነው፣ ከሞትክ ለኢትዮጵያዊ ነው።
መቼም ጀግና ይሞታል፣ ጀግና ይተካል የሚለው ስም ሁላችንም አንግበን ይዘን የጁንታ አመለካከትና የጁንታ ሀሳብ ይህን ከያዘን ሁለተኛ ደርግ ስንደመሰስ ይህን ይዘን ነው የተባለ። ግን ሁላችን መስዋዕትነት ከፍለናል። ብዙ ቆስሏል፣ ብዙ አድርገዋል።
በሙሉ ልብ ነው ልንደመስስ የተነሳ ነው። እስካሁን ድረስ እንቀሳቀስ ነበር። ሰሞኑን ደምስሰናል። ሞራላቸውም ዜሮ አድርገነዋል። አሁን ወደ ኋላ እያፈገፈጉ ከማለት ውጭ ሌላ ምንም አማራጭ የላቸውም። እየተበተኑ እንዳለ ነው እንግዲህ እስካሁን እየተከተልናቸው ነው። አሁንም የሚቀሩትን እየተከተልን እንገኛለን ማለት ነው።
በሰሜን ወሎ ዞን መቄት ወረዳ ላይ ደብረ ዘቢጥ አካባቢ ላይ በምትገኝ ተራራ መሽጎ የወገንን ጦር እየወጋ በተገኘበት ሰዓት ላይ ከወገን ጦር ደግሞ በከፍተኛ ሁኔታ በተወሰደበት እርምጃ ተደምስሷል።
አንዳንድ ከበድ ያሉ ምሽጎች በዚህ በደብረ ዘቢጥ አካባቢ የያዙትን ምሽጎችን ጠንከር ያሉ ምሽጎች ነበር። በዛ እልህ አስጨራሽ ውጊያ ያው የግላችን የበኩላችን አስተዋጽኦ አድርገን ያው ምሽጉን አስለቀን አሁን በምሽጉ ላይ እንገኛለን። እሱ የያዘብን ምሽግ ማለት ነው።
34ኛና 33ኛ ክፍለ ጦር የክልሉ ደግሞ ልዩ ኃይል የአካባቢው ሚሊሻ ማህበረሰቡ በጋራ በሆን ነው። ስለዚህ እኛ ፊት ለፊት ያለውን ጠላት ስንመታ ወይም ስናጠቃ ግራና ቀኝ ያለውን ደግሞ በተቻለ መጠን ማህበረሰቡ ሚሊሻው ደግሞ የመልቀም ስራና የተበተነውን ጠላት እየያዘ ወደ መከላከያ ሰራዊትና ወደ ልዩ ኃይሉ የማስረከብ ስራ ነው እየሰራ የነበረው። ስለዚህ ይሄ ማህበረሰቡ የአማራ ክልል እንደ ክልልም እንደ ሀገርም በሰራዊቱ በምናደርገው ሁሉ ተጎናችን ሆኖ እያደረገ ያለው ድጋፍ ለሰራዊታችንም ለክፍለ ጦራችንም ትልቅ እገዛ ያለበት መሆኑን ነው።
መከላከያ ሰራዊት ጋር እንደ አንድ unit ሆነን እንደ አንድ እዝ ስር ሆነን ነው የምንሰራው። በቃ ማለት አሁን ምናልባት እኛ የክልል ልዩ ኃይል ብንሆንም የሀገሪቱ መከላከያ ሰራዊት አለ። እነሱ በሚፈልጉትና እኛ በምንፈልገው ተናበን ነው የምንሰራው። ሁሉም ነገር በቃ ይሄ አንተ ነው ይሄ እኔ ነው የሚባል ነገር የለም። እንደ አንድ አሃድ እንደ አንድ unit ሆነን ነው የምንሰራው።
ፊት ለፊት ያለብንን ጠላት እስከ መጨረሻው ደምስሰን መሬት ውስጥ ካልተቀበረ በስተቀር ማቆም እንደሌለብን ግዳጃችን እስከ መጨረሻ ድረስ እንደምንፈጽም በሙሉ እኔ እንደ ግሌም እንደ ጓዶቼም ዝግጁ ነን።
ህወሓት የኢትዮጵያ ጠላት ነው። ህወሓት ጋር አብረው የቆሙ ደግሞ የኢትዮጵያ ጠላቶች ናቸው። ከኢትዮጵያን ለማፍረስ የቆሙ ጠላቶች ጋር ሁሉ አብሮ እየሰራ ስለሆነ ማንኛውም የኢትዮጵያ ብሔረሰብ ኢትዮጵያዊ የሆነ ሁሉ ሰላምን የሚወድ የሰው ልጅ ሁሉ ይህን ኃይል በማጥፋት የተሻለች አገር የተሻለች ኢትዮጵያ ህዝቦቿ ኮርተው ተግባብተው አንድነታቸውን ጠብቀው የሚኖሩባት አገር ለመመስረት መጣር አለብን። በዛ ልክም መንቀሳቀስ አለብን።
ጨካኝ ቡድን በአረፈባቸው አካባቢዎች ሁሉ በርካታ የሆኑ ዘግናኝ ተግባሮችን እየፈጸሙ መሆኑን የሀገር መከላከያ ሰራዊትና የአማራ ልዩ ኃይል እንደዚሁም ደግሞ ሚኒሻ ባደረጉት ተጋድሎ ላይ አንስተውልናል።
ቤቶችን አቃጥለዋል፣ ዘርፈዋል፣ ደፍረዋል፣ ረሽነዋል፣ የገደሏቸው እንዳይቀበሩ አድርገዋል። እነዚህም በተጨባጭ አሁን በምንዋጋበት ቀጠና ላይ እያገኘን ነው። ወደፊት በጥልቀት ስንሄድም ከዚህ የከፋ የዘር ማጥፋት ስራ እንደተሰራ እንደሆነ እናውቃለን። በተጨባጭም እያየን ነው። እኩይ ነው ስራቸው። የአማራ ሕዝብ ለማጥፋት ኢትዮጵያን ለማፍረስ ሆን ብለው የተዘጋጁና ከመሬት በላይ ያሉ ፍጹም ተንኮሎች በሙሉ በህዝባችን ላይ ተፈጽሟል። በቃላቸውም ተናግረው በአማራ ሕዝብ ላይ ሂሳብ እናወራርዳለን ብለው ነው የመጡት። እንደገቡ አይወጡም። እያሳደርን እየመታናቸው ነው። የተፈጠረውን ግፍ በደል በደማችን በአጥንታችን እንደምናስከብርና እንደምንመልሰው አልጠራጠርም።
የመንግስት ተቋማት ሙሉ በሙሉ ነው እንዲወድሙ የተደረገው። የግል እና የመንግስት የፋይናንስ ተቋማት ሙሉ በሙሉ ነው እንዲወድሙ የተደረገው። የመብራት መስመሮቹ የህዝብ መገልገያ የሆኑት የመብራት መስመሮቹ አገልግሎት እንዳይሰጡ ተደርገው እንዲወድሙ ተደርገዋል። የሁሉም መጠቀሚያና መገልገያ የሆነው ማንም ሰው የሆነ ሰው የሚገለገልባቸው የጤና ተቋማት ሳይቀር የሚወስደውን ወስዶ የቀረውን እንኳን ትቶ ለመሄድ ስለተቸገረ እንዳይሰሩ አድርጎ ነው ወጥቶ ሄደው። ይሄም በማድረግ ህብረተሰቡ የስኳር በሽታ እንኳን ያለበት ሰው ሂዶ ታክሞ መድኃኒት እንዳያገኝ፣ በተለያየ ከበሽታ አብሮ የሚኖሩ ሰዎች ተከታታይ ባልተቋረጠ መንገድ የሚወስዱት መድኃኒት አለ። ያንን እንዳያገኙ በማድረግ ፊት ለፊት ካለው መዋደቅ በላይ ቤት ውስጥ ብዙሃን ዜጎቻችን ህይወታቸውን እንዲያጡ እና ጤንነታቸው እንዲናጋ የሚያደርግ የረከሰ ስራ ነው የሰራው።
ሰው ሆኖ እንዲያ ይጨክናል ብዬ አልገምትም። እንግዲህ ያው በፊት ይክፋ ሚልማም አብረን የነበር ነው። እኔ ሰው እንደ ሲጨክን አንገት ሲቆርጥ ለመጀመሪያ ጊዜ ያየሁት ትግራይ ውስጥ እያለ ነው። አመራሮች ሲሞት አንገት የሚቆርጥ ነው። በጣም የሚዘገን ነው ማለት ነው። እንዳይታወቁበት አመራሮችም። ሁለተኛም ለህብረተሰብ ማሰብ የሚባል የለም።
የሀገር መከላከያ ሰራዊትና የአማራ ልዩ ኃይል ሚኒሻ፣ የአካባቢው ማህበረሰብ በተጋድሎ ለዚህ ለኢትዮጵያ ሀገራችን ከፍተኛ ጠላት የሆነውን አሸባሪውን የህወሓት ቡድን በመደምሰስ እስከ መጨረሻው ድረስ እንደሚታገሉም በቁርጠኝነት ዝግጁ ሆነው እየታገሉ ይገኛሉ።
አሸባሪ ሁሌ አሸባሪ ነው። እኔ ከሌለው ሰርዶ አይብቀል የሚል መፈክር ነው ያለው። ለዚህ መንግስት ለመሆን ወይንም ህዝብን ለማስተዳደር አይደለም፣ ህዝብን እና ያለውን መንግስት በማፍረስ የራሱን ታላቋ ትግራይ ለማመስረት ነው የማይሆንለት ምኞት ነው ያለው። በዚህ አካባቢ ከኛ ጋር ተዋግቶ መቋቋም የሚችል ኃይል አይደለም። ዝም ብሎ ፕሮፓጋንዳ ካልሆነ በስተቀር ፌስቡክ ይለፍልፉ እንጂ በተግባር በውጊያ በሁኔታ ላይ እኛን ጦር መቋቋም የሚችል ኃይል አይደለም። ዝም ብሎ ተራራ ስለወጣ ተራራ ይዣለሁ ብሎ ማወጅ ይችላል። እኛ ግን ተራራ ወጥተን እሱን መምታት እንችላለን። እዛው ላይ መቅበር እንችላለን።
የእነሱ ህልማቸው እውን እንደማይሆንም ግልጽና ግልጽ ነው። ይሄ የተጨበረበረ ከድሮም ሲያታሉ የአማራን ህዝብ በተለይ በተለይ የአማራን ህዝብ ለማጥፋት የሚደረገው ጥረት ሳይሳካ እንደሚቀር ለቀጣይም ቀጣይ ተቀጣጣይም እነሱ ምንም ከኢትዮጵያ ህዝብ የሚበልጡና ከኢትዮጵያን ህልውና መንሳትም አይችሉም።
ማህበረሰባችን ላደረጉት ድጋፍ የመከላከያ ሰራዊታችን፣ የአማራ ልዩ ኃይልና ሚኒሻ ላቅ ያለ ምስጋና አቅርቧል።
እዚህ አካባቢ ያለ ህዝብና ሚኒሻ ለሰራዊቱ የሚያደርገው የነበረ ድጋፍ ከፍተኛ ነበር። ሚኒሻው በመዋጋት፣ ህዝቡ መረጃ በመስጠት፣ ህዝቡ ሎጂስቲካዊ ድጋፍ በማድረግ ከጎናችን ሌት ተቀን ሳይለይ ራሱን መስዋዕት እየሆነ በከባድ በጠላት ከባድ መሳሪያ አረር ውስጥ ሆኖ ይህንን ውጊያ በከፍተኛ ወኔና ሞራል ደግፏል።
የህዝባችን ሁኔታ እኔ እንደው አንድ ህይወት ነው ያለኝ፣ ሌላ ህይወትም ቢኖረኝ እንዲከፍል የሚያደርግ ህዝብ ነው። በጣም ጀግና ህዝብ አለን። አሁንም still እስካሁን ከጎናችን ነው ያሉት። Even ምሽግ ድረስ ሂደው ያለውን ሰራዊት እያበረታቱ ምግብ ጭምር እስከ ማጉረስ፣ ፈትፍተው እስከ ማጉረስ የሚደርስ ህዝብ ነውና የህዝባችን ውለታ መቼም ቢሆን አልረሳውም። ዳግም ሌላ ህይወት ቢኖረኝም ለዚህ ህዝብ ለመክፈል ዝግጁ እንደሆነ የሚያደርገኝም አንዱ ይሄ ነው።
በህብረተሰቡ የሚገርም ነገር ነው ያለው። ምክንያቱም ህብረተሰቡ ምግብ ያመጣል፣ ከቤተሰቦቹ ቀንሶ ውሃ ያመጣልሃል፣ ያለውን ነገር ነው የሚሰጥህ። ከዛ ላይ ደግሞ የቆሰለ ሰው ካለ ያነሳል፣ የተሰዋ ሰው ካለ ይቀብራል። ህብረተሰቡ ተሳትፎ እጅግ በጣም ነጣጥለህ የምታየው አይደለም። መከላከያ፣ ልዩ ኃይል፣ ህብረተሰብ፣ ሚኒሻ በጋራ ነው የሚሰራው። ከሌ እንደዚህ ነው ከሌ እንደዚህ ነው አትለውም። አንዳንዱ ሰው ድንጋይ ወርውሮ ክላሽ የማረከ ህብረተሰብ አለ፣ ገበሬ ምንም ስለ ውትድርና የማያውቅ። ስለዚህ አሁን የህብረተሰቡ ተነሳሽነት አብሮ የመስራት መንፈሱ ከምነግርህ በላይ እጅግ በጣም ከፍተኛ።
በቀጣይም ይህ አሸባሪው የህወሓት ቡድን ሙሉ በሙሉ እስከሚደመሰስ ድረስ የኢትዮጵያ ሕዝብ ከጎናችን እንዲቆም የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል መልእክት አስተላልፈዋል።
ህዝቡ ሆ ብሎ ተነስቶ ራሱን በራሱ መጠበቅ መጀመር መቻል አለበት። ከጸጥታ ኃይል ጎን፣ ከመንግስት ጎን፣ ከመስተዳድሩ ጎን ሆኖ ጁንታውን ማጥፋት መቻል ያስፈልጋል። ድሮም የኢትዮጵያ መንግስት እነሱን አልነካም፣ በእምነቴ ማለት ነው። እነሱ ናቸው መከላከያን ነክተው ከዛ በኋላ የተፈጠረ ችግር እዚህ ደረጃ ደርሰዋል። የትግራይን ህዝብ ማስጨፍጭፈዋል፣ ጨፍጭፈዋል ራሳቸውም። አሁንም እዚህ እያመጡ እያስጨፈጨፉ ነው፣ ህጻናትን፣ ወጣቶችን፣ ሴቶችን ሳይቀር። እጅግ በጣም ዘግናኝ የሆነ ግፍ ነው የሚፈጸመው ያለ፣ ግፍ ነው የሚፈጸመው ያለ። ይሄ ደግሞ ለጥቂት ባለስልጣናት ሲባል ነው፣ ለትግራይ ባለስልጣናት፣ ለትግራይ ህዝብ ተብሎም አይደለም። በመሰረቱ ህዝብ ጭቁን ነው። እዛም ሄዶ የሚሞተው እሱ ነው፣ እዚህም መጥቶ የሚሞተው እሱ ነው። ስለዚህ ለጥቂት ሌቦች ተብሎ እድሜያቸው ለውጊያ አቅመ አዳም ያልደረሱ ህጻናት አምጥተህ እዚህ በየሸጡ በየጫካው በየገደሉ የሬሳ ክምር እያደረክ መመለስ በምድርም በሰማይም የሚያስጠይቅ ጉዳይ ነው እየተሰራ ያለው። ስለዚህ ህዝባችንም ይህንን አውቆ በንቃት በንቃት ተነስቶ ይሄ መሰሪ የሆነ ኃይል ማጥፋት ነው ያለበት።
ይህ አሸባሪ ቡድን በየትም በየትኛውም መመዘኛም ቢሆን ማለት ነው ለዚች ሀገር የሚጠቅም ቡድንም አይደለም፣ አይጠቅምም። ስለዚህ ይህንን ተባብረን ማጥፋት አለብን ነው። ተባብሮ መጥፋት አለበት፣ መደምሰስ አለበት። ይሄ ኃይል መቀጠል የለበትም። አይደለም በትግራይ ክልል እንደ ሀገር መኖር የለባቸውም እነዚህ ድርጅቶች ማለት ነው። ስለዚህ ይህንን የመላ የሀገራችን ህዝቦች ተባብረን ማጥፋት አለብን የሚል ነው።
ይህንን ማፊያ ቡድን ለማጥፋት ራስን ለመስዋዕትነት ማዘጋጀት ብቻ ነው የሚያዋጣው። አንተ ለመስዋዕትነት ከተዘጋጀ ሁሉ ነገር ቀላል ነው። ሌሎች እንዲሰውልህ ከፈለክ ብቻ ነው ስህተት የምትሰራው። ስለዚህ ከዚህ አንጻር ህብረተሰቡም ከሚያደርገው ድጋፍ በተጨማሪ እንደዚህ አይነት ለመስዋዕትነት ራሱን የሚያዘጋጅበት means መፈጠር መቻል አለ። ይሄ ጉዳይ የጋራ ጠላት ነው። ኢትዮጵያ የምትባል ሀገር ለመበታተን የመጣ ኃይል ነው። ይህ ኃይል ተደምስሶ መቅረት አለበት፣ ክልላችን ሳይወጣ ማለት ነው። ክልላችን ከወጣም ራሱ ቦታ ላይ መደምሰስ መቻል አለበት። ስለዚህ ከዚህ አንጻር ህዝቡ የበለጠ ከድጋፉ ጎን በጎን በስነ ልቦናው ተዘጋጅቶ የኛ ጀግናው የዋግ ህዝብ፣ ጀግናው የሰሜን ወሎ ህዝብ አሁን በቁጥጥር ስር የዋለው በአስቸኳይ ነጻ መውጣት መቻል አለበት። በጣም በአስቸኳይ እንደዚህ አይነት ነገሮች እርምጃ ወስደን ልናስተካክል ይገባል። እነሱ ብልጡ ነው ጦርነቱን ወደ አማራ ክልል ያመጡት። የሚያርፈው ቢኤም ከማንም ላይ አይደለም፣ የሚያርፈው መድፍ ከማንም ላይ አይደለም። እኛ ህዝብ አካባቢና ጠላትን ስትመታ አብረህ ብዙ ችግር ይፈጠራል። ስለዚህ ይሄን ደግሞ ነቅለን ወደ የሚፈልጉት ተኩስ ወረዳ አስገብተን መግደል ስራ መሰራት አለበት የሚል ሀሳብ አለ።
የኢትዮጵያ ሕዝብ አሁን ማድረግ ያለበት ከውስጡ ያሉት ወረንጦች፣ ሾዎች፣ የጭቃ ሾዎች መለየት አለበት። አብሮ ተዳብሎ መሄድ የለበትም። ለኢትዮጵያ ሕዝብ ነው የምናስተላልፈው። ውስጡ አሉ እነዛን ሰዎች እኛን እንትን የሚሉን በእነሱ ነው እንጂ በጦርነት ፊት ለፊት አያሸንፉም። የኢትዮጵያን ሕዝብም አያሸንፉም። ስንት አርበኛ እንዳለ አሁን መግለጽ ባይቻልም ታሪክ ራሱ ይገልጸዋል። ስለዚህ ይሄ ነው የምለው፣ በውስጡ ያሉትን ያጽዳ፣ እኛ ደግሞ ግንባር ያለውን እንደምስስ ነው።
አሁን ያለበትን የመፈቃቀር መንፈስ የኢትዮጵያ ሕዝብ መቀጠል አለበት። አሁን ያለው ፍቅር ከቀጠለ ምንም ከዚህ በላይ ይህ ክልል ይህ ቀርቶታል የምትለው ነገር የለም። እያንዳንዱ ክልል ያላንኳኳው የለም በዚህ ጦርነት እና አሁን ባለበት ነው መቀጠል አለበት።